በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሁሉ ሆናችሁ ይህንን ትምህርት የምትከታተሉ በጠቅላላ እንደምን አላችሁ? ቅዱሳን አምላኮች ናቸው የሚል ትምህርት ነው ዛሬ የማስተምረው። አይንተ እግዚአብሔር ካህናት፣ አበው ሁላችሁ፣ አሃው ዲያቆናት፣ ወንድሞቼ ምዕመናን፣ የቤተ ክርስቲያን ጌጦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት በጠቅላላ ሰላም እግዚአብሔር ከሁላችን ይሁን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ይደርባችሁ። የአዳም አምላክ፣ የሔዋን አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብ፣ የዮሴፍ፣ የዳዊት አምላክ በረድኤት ከእናንተ ጋር ይሁን። እንዴት አላችሁልኝ? እኔ በጣም ደህና ነኝ። ትምህርቱን በደንብ እንደምትከታተሉ ተስፋ አደርጋለሁ። ሌሎች ሁሉ ሰዎች አድርሱልኝ። በዚህ ሁከት በበዛበት ዓለም፣ ጭንቀት በበዛበት ዓለም፣ ስቃይ በበዛበት ዓለም ውስጥ በእግዚአብሔር ቃል እየተጽናናን በዛ ላይ ደግሞ እውነተኛውን መንገድ ይዘን ለመሄድ፣ በተለይ ትምህርት በተከታታይ ይህን ትምህርቶች የሰጠሁበት ምክንያት ምንድን ነው? የኦርቶዶክሱ ምዕመናን በተለያየ ነገር እያዋከቡ ከስር ደግሞ ዘረፋ እየተካሄደ ነው ምዕመናንን። ስለዚህ እንዲህ አይነት ትምህርቶችንም አንዳንዶቻችሁ የእግዚአብሔር ቃል እኔ እንጃ ከጊዜ መከራ አኳያ እየጠላችሁ የመጣችሁ ሰዎች አላችሁ። ምን ያደርጋል የእግዚአብሔር ቃል ሁሉ ያለኝ ሰው አለ። እኔ ምን ሊያደርግ ነው ሚስጥረ ሥላሴው ሚስጥረ የሚሰጠው የሚልም ሰው ያጋጥማል። ተመልከቱ፣ የምድራዊውን ትንሿን ነገር አይተን ትልቁን የሰማያዊ ክብር አይተን፣ ሰማዕታት እኮ ይሄን ህይወት ነው የኖሩት። ትልቁ ነገር እየታያቸው እነ ቅዱስ እስጢፋኖስ እኮ ሰማይ ተከፈተ እያሉ ነው የኖሩት። ስለዚህ ይህንን ነው ትኩረት ልንሰጥበት የሚገባ። ያኛው የምድራዊ ነገር የስራ ጉዳይ ነው። ሰርተህ ቆፍረህ ነግደህ በፖለቲካውም ይሁን በተለያየ ሙያ ውስጥ ገብተህ ሰርተህ መብለጥ ነው። ክርስትና ያ ነው፣ እንደሱ ነው። ይሄ ደግሞ እዚህ ጋር ምዕመናንን ከውስጥ እየቦረቦረ የመጣውን የሌባ አካሄድ የርኩሳን መናፍስት ሾልከው ገቡ ብለን ከዚህ በፊት ያየ ነው። መቼም እንደማትረሱ ታውቃለሁ። እና በዛ መንገድ ነው የምናየውና ዛሬ የማስተምራችሁ ቅዱሳን አምላክ ናቸው የሚለውን ነው የማስታውሳችሁ። አምላኮች ናቸው የሚል ላስታውሳችሁ ነው። እና በሱ ላይ ነው የተወሰኑ መሰረታዊ በሆኑ አንድ አምስት ጥቅሶች ላይ በዕለቱ እንማራለን። ትንሽ ጥቅስ የምሰጣችሁ ደግሞ እንድትይዙልኝ ስለምፈልግ ነው። ይዛችሁ ሌላውን ሰው እንድታስተምሩ ነው። የምትችሉ ከተማራችሁ በኋላ አንድ ለአንድ ስትገናኙ አስተምሩት። ሌሎቻችሁ እዚህ ጋር like አድርጋችሁ፣ share አድርጋችሁ፣ subscribe አድርጋችሁ ደግሞ ሌላው ሰው ታዳርሳላችሁ። እንደየሙያችሁ ታደርጉታላችሁ። እሱን ነው። የነቢያትን ጉባኤ፣ የሐዋርያትን ጉባኤ፣ የሊቃውንትን ጉባኤ የባረከ መንፈስ ቅዱስ አምላካችን የኔና የእናንተንም ይባርክልን። የምንሰማውን በልባችን ጽላት ይጻፍልን። ሰምተን ፍሬ እንድናፈራ ለሌላውም እንድናደርስ የእሱ የኃያሉ አምላክ ቅዱስ ፍቃድ ይደረግልን። ቅዱሳን አምላኮች ናቸው። በጣም ይገርማል። ምክንያቱም ለምን እንደሚገርም ልንገራችሁ። እንዴ አማላጅ ናቸው አማላጅ አይደሉም የሚለውን ገና የሚከራከር ትውልድ ስለሆነ ይሄንን በሚሰማበት ጊዜ ምን ሊል ነው ብዬ ይገርመኛል። መጀመሪያ ላይ ምን ሊል ነው ይሄን ሲሰማ? ተመልከቱ፣ ቅዱሳን አምላኮች ናቸው ስለው ገና ለገና ቅዱሳን ይማልዳሉ አይማልዱም የሚል፣ የኦርቶዶክስ ምዕመናን ግን በቂ እውቀት እንድትይዙ ስለምፈልግ በዚህ ውስጥ ብዙ ነገሮች እናያለን። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እነዚህ እግዚአብሔርን የተከተሉ ሰዎች ሁሉ እኮ ቅዱስ ጴጥሮስ ምን እንደሚላቸው ታውቃላችሁ? የመለኮት ባህሪ ተካፋዮች ናችሁ ነው እኮ የሚላቸው። የመለኮት ባህሪ ምን እንደሆነ እወቁ። የመለኮት ባህሪ ተካፋዮች ናችሁ ነው የሚላቸው። ቅዱሳን አማልክት ዘበጸጋ ብለን እንጠራዋለን እኛ። ቅድም ያልኳችሁን አምላኮች ናቸው ስላችሁ አማልክት ዘበጸጋ። ዛሬ መምህር ዘበነ ደግሞ ይሄው ቅዱሳን እኮ አምላክ ነው አለ። ይሄው ኦርቶዶክሶች ፍጡር ነው የምታመልኩት ያልነው ልክ ነው። ይሄው የእናንተ መምህር ዘበነ እንዲህ ብሎ ተናገረ ይላል። ኩኩን አውጥተህ በደንብ ስማ። አሁን በደንብ አድምጥ። አማልክት ዘበጸጋ የሚባሉ አሉ። አማልክት ዘበጸጋ እኔም አይደለሁም የምለው፣ ሁሉን የምናገረውን ከመጽሐፍ ቅዱስ ጋር እዩ ብያችኋለሁ። እኔ ሊቃወሙ የሚሞክሩ ሰዎች አሉ። በተለያየ መንገድ ቃሉን ሊቃወሙ፣ ይህን ቃል የእግዚአብሔርን ቃል የሚቃወሙ፣ ይሄ እኔም ማስተላልፈው የእግዚአብሔር ቃል ከሆነ እናንተ የምትቃወሙ ሰዎች ካላችሁ የምትነጋገሩት ከእግዚአብሔር መላእክት ጋር ነው፣ ከኔ ጋር አይደለም።
ይህን ቃል የምትቃወሙ ሁሉ የምትጨነቁባት ሰዓት፣ መልአኩ የሚያስጨንቅበት ሰዓት ወደ እናንተ ቤት ይገባል። ታያላችሁ። ይህን ቃል የሚተላለፈውን ተቃውማችሁ በምታደርጓት በእያንዳንዷ እንቅስቃሴ ገብርኤል ሰይፉን ይዞ ይቆማል። ምንም ጥርጥር የለውም። ይሄን በዚህ ውስጥ ግን ምንድን ነው እስቲ እግዚአብሔር ያለው ምንድን ነው የምማርበት ምንድን ነው የማውቀው የሚለውን በንጹህ ልቡና አንዳንዶች የምትፈልጉ ሰዎች መርምራችሁ ይሁ ቃሉን ስለምናይ ብዬ ነው። ያ ነው። ያልተስማማችሁ ካለ በቃሉ ምክንያት በቃል ይሄን ቃል በቃል እቃወመዋለሁ ካላችሁና ካመጣችሁ እሰየው። በመጽሐፍ ቅዱስ ይሄ ልክ አይደለም አንተ ያልከው ትምህርት ካላችሁ ደግሞ ደስ ብሎኝ ይቀበላለሁ። ከዛ በኋላ ደግሞ እንነጋገራለን። እንግዲህ እናንተም 8 ጥቅስ አላችሁ፣ እኔም 8 ሚሊየን እንነጋገራለን በደንብ። ስለዚህ አማልክት ናችሁ ብሎ ያለው ክብር ይግባው፣ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና መድኃኒታችን ኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ መልካም እረኛ እኔ ነኝ ካለ በኋላ የተናገረውን ስትመለከቱ ቅዱሳንን አማልክት ዘበጸጋ ናችሁ ይላቸዋል። ለምንድን ነው ይህንን ያለበት ምክንያት? እሱ የአማልክት አምላክ ነኝ ይላል። ተመልከቱ እንግዲህ የአማልክት አምላክ ነኝ። የአማልክት አምላክ የነማ? የቅዱሳን የመላእክት ማለት ነው። የአማልክት ጣዖትማ ከንቱ ነው። ጣዖትማ ፈራሽ ነው። ጣዖትማ ጠፊ ነው። ወርቁም ብሩም ድንጋዩም ቅርጹም እንጨቱም ያልፋሉ። ከንቱ ነው ጣዖት ይላል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ቅዱስ ጳውሎስ ጣዖት ከንቱ ነው ነው የሚለው። ከንቱ ነው። የአማልክት አምላክ ሲባል እኮ ጌታ ዓለምን ሁሉ የሚገዛ ነው። አዎ። ነገስታትን ሁሉ የሚገዛ ነው። አዎ። ግን ዋናው ምስጢር የቅዱሳን አምላክ ነው። እንደዛ ማለት የአማልክት አምላክ ነው የተባለው ኢየሱስ ክርስቶስ። የአማልክት አምላክ ሲባል አማልክት አሉ ማለት ነው። አማልክት ደግሞ ቅዱሳን ናቸው። አማልክት ምን ዘበጸጋ፣ የምን ጸጋ ማለት ነው? የአምላክነት ከማ የተሰጠ? ከእግዚአብሔር። አምላክ ናቸው በባህሪያቸው አይደሉም። ግን ምን አይነት ስልጣን ተሰጣቸው? በጸጋ የአምላክነት ጸጋ ተሰጣቸው። ይሄንን ሶስት ወሳኝ ቦታ ታያላችሁ። መጀመሪያ ዮሐንስ ወንጌል ምዕራፍ 10 ከቁጥር 31 ጀምሮ ኢየሱስ ክርስቶስን አምላክ ነኝ ስላለ ሊገሉት መጡ። እሱም አጠራጣሪ ነው አይደለ? ለብዙዎቹ ኢየሱስ አምላክ ነው አይደለም፣ ሰው ነው፣ ፍጡር ነው፣ ነብይ ነው፣ አማላጅ ነው የማይባል ነገር የለም። ምን አለ መጽሐፉን ብትመለከቱት። እንደውም አንድ እህቴ ከዚህ በፊትም ከሊባኖስ ነው እንደዚሁ ከቤሩት እባክህ እንደው የኢየሱስ ክርስቶስ አምላክነት ኢየሱስ አምላክ ነኝ ብሎ በመጽሐፍ ቅዱስ ውስጥ የተናገረበት ስፍራ የለም አሉኝ ሰዎችና፣ እንዴ ወንጌሉ በጠቅላላ አምላክ ነኝ አይደል የሚለው? እናንተ ደግሞ እንዴት ነው ነገሩን የምታዩት? እንዴ አሁን እስቲ ተመልከቱ። እዚህ ጋር እኮ የሆነውን ልብ በሉ። አምላክ ነኝ ስላላቸው የእግዚአብሔር ልጅ ነኝም ስላላቸው ሊወግሩት ድንጋይ አነሱ። ከቁጥር 31 ጀምሮ ያለውን ላንብብላችሁ። አይሁድ ሊወግሩት ደግመው ድንጋይ አነሱ። ደግመው ሁሌ ድንጋይ ማንሳት ነው። ሰፈር ውስጥ እንዳለ ረባሽ ልጅ የለም ሮጦ ድንጋይ የሚያነሳ የሰው ጭንቅላት ሊፈነክት። እንደዛ ናቸው እነዚህ አይሁድ ጸሐፍት፣ ሮጠው ድንጋይ ነው የሚያነሱት። በቃ ያቺን ሴትዮ ሊወግሩ ድንጋይ ይዘው ሁሉም እንዲህ ወጋሪ የሆኑ ክፋት ልባቸው ውስጥ የሰለጠነ ራሳቸውን የማያዩ የማይመረምሩ ራሳቸውን ጻድቃን እኮ አድርገው ነው ሌላው እንደ ኃጢአተኛ ቆጥረው ድንጋይ ደግመው ይላል። ከዚህ በፊትም አድርገዋል። አያችሁ፣ አይሁድ ሊወግሩት ደግመው ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ስራ አሳየዋችሁ፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስን አምላክ ስለማድረግ ነው እንጂ ብለው መለሱለት። ስለዚህ ኢየሱስ ክርስቶስ አምላክ ነኝ ብሏል። አዎ ለዛ ነው የምንወግርህ አምላክ ነኝ ስላልክ አሉት። አምላክ ነኝ አላለም ኢየሱስ ብሏል። ጭራሽ ምን አላቸው መሰላችሁ? የአማልክት አምላክ ነኝ አላቸው። እናንተ አምላክ አይደል የአማልክት አምላክ ነኝ አላቸው፣ ነገራቸው። የራስን አምላክ ስለማድረግ ብለው መለሱለት። ኢየሱስ እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልሁ ተብሎ በሕጋችሁ የተጻፈ አይደለምን? አማልክት ናችሁ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፍ ሊሻር ይችላል አይሻርም ብሎ ከብሉይ ከዳዊት መዝሙር ጠቅሶ ጌታችን ይህን ተናገረ። የት ነው ይሄ ቃል የሚገኘው? መዝሙር 81 ላይ ነው። ከመዝሙር 81 ላይ ነው ጌታ የጠቀሰው። ተመልከቱ። ከዛ ጠቅሶ ነው በሕጋችሁ የተጻፈ አይደለምን? መጽሐፍ ሊሻር አይቻልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልሁ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትሉኛላችሁን? ተመልከቱ።
ራስህን ትሳደባለህ ትሉኛላችሁ ወይ? እኔን እንዴት ትሰድባለሁ? እኔ ራሴ አምላክ ነኝ። ራስህን ትሳደባለህ ትሉኛላችሁን? ወደ ዓለም የተላከውን ይላል ወልድ ወደዚህ መጥቶ ሁላችን ሊያድን መጣ። ስለዚህ ተመልከቱ፣ አማልክት ናችሁ ተብሎ በሕጋችሁ ተጽፏል። አማልክት ናችሁ፣ እኔ ደግሞ የአማልክት አምላክ ነኝ ያለው ጌታ፣ ክብር ምስጋና ይግባው። ራዕየ ዮሐንስን ስታዩት በጭኖቹ ላይ የተጻፈው በልብሶቹ ላይ ያለው የጌቶች ጌታ የነገስታት ንጉሥ ይላል ይላል። እኛ ሁሌ ጸሎት ስናደርግ ምን እንደምንለው? ነአኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንስእለከ እግዚኦ ናስተበቍዐከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩሉ ወይም ወለኩላ ዘነፍስ ብለን እንጸልያለን። የአማልክት አምላክ ነው በኦርቶዶክስ ተዋሕዶ። የጌቶች ጌታ የነገስታት ንጉሥ። አማልክት ናችሁ የተባሉት ቅዱሳን ናቸው። ጌቶች የተባሉት ቅዱሳን ናቸው። የእግዚአብሔር ቃል የመጣላቸው ምን አላቸው? አማልክት አላቸው። የት ነው ያለው? ይህ ብያችኋለሁ። መዝሙር 81 ላይ። ዘጸአት 7:1ስ ምን ይላል? ሙሴ እይ፣ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህ አሮን ነቢይ ይሆንልሃል። አይገርምም? አሮን የማን ነቢይ ነው? የእግዚአብሔር ነው አይደል? ግን ምንድን ነው ያለው እግዚአብሔር ሲሾመው? የሙሴ ነቢይ። ሙሴ ደግሞ አምላክ። ስለዚህ አምላክና ነቢይ ተላከ ወደ ፈርዖን። አምላክ ማን ነው? ሙሴ። ነቢይ ማን ነው? አሮን። በቃ እንግዲህ ምን ታራ አትሰርዘው፣ አትፍቀው፣ ምን ልታደርገው? እንግዲህ ይህን ቃል መጽሐፍ ቅዱስ ነው። ደግሞ ልሽር እንዳትል ራሱ ኢየሱስ ክርስቶስ ካመንከው ምን አለ መሰለህ? መጽሐፍ አይሻርም፣ እኔ የሰጠሁት ጸጋ አይሻርም፣ አማልክት ናቸው ተብሎ ተጽፏል። አማልክት ናቸው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት መሰረት ቅዱሳን አማልክት ናችሁ ተብለው ተጠርተዋል። ይህ አነጋገር ግን ልዩነት ያስፈልጋል። እንደ ኢየሱስ አምላክነት ወይም እንደ ወልድ ወይም ደግሞ እንደ አብና እንደ መንፈስ ቅዱስ የባህሪ አምላክነት አይደለም። የጸጋ አምላክነት ነው። ሲነገርም አማልክት ዘበጸጋ ይባላል። ሙሴ አምላክ አድርጌሃለሁ። ይህ ማለት ሰማይና ምድርን የፈጠረ ነው ማለት አይደለም። አማልክት ዘበጸጋ። እናንተ የእግዚአብሔር ቃል የመጣላቸውን መጽሐፋቸው አማልክት ይላቸው የለም እንዴ? ዳዊት አማልክት አላቸው ቅዱሳንን፣ መዝሙር 81 አማልክት ናችሁ። መጽሐፍ ሊሻር አይችልም። ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄን ነው የምትከተለው። ይሄ ነው የሚያስነቅፋት፣ ይሄ ነው የሚያሰድባት። የእግዚአብሔርን ቃል ይዛ በመገኘቷ ድንገት በሌላ እምነት ያላችሁ ሰዎች እየተመለከታችሁ ነው፣ እየመረመራችሁ ነው። ብዙ ጊዜ ስለምጠይቃችሁ እንዲህ እያልኩ መጨረሻ ላይ እያያችሁት ነው። ከነዚህ ጋር መጣላትስ ይበጃል? እነዚህ እኮ እንደ ደመና የሚከቡን ምስክሮች ናቸው ያላቸው ናቸው ቅዱስ ጳውሎስ። ዕብራውያን 12 ቁጥር 1ን አንብባችሁታል። እነዚህ እኮ አባቶች እንደ ደመና ይከቡናል፣ እንደ ደመና ይከቡናል። አያችሁ፣ እነሱ እኮ የኢየሱስ አገልጋዮች ናቸው እኮ፣ ለእሱ ባሮች ናቸው እኮ። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት። ኢየሱስ ክርስቶስ እኮ የነገስታት ንጉሥ ነው። በቃ እሱ እኮ ከፍ ያለ ነው። የአማልክት አምላክ እኮ ነው። የኃያላን ኃያል፣ የልዑላን ልዑል፣ የቅዱሳን ቅዱስ፣ የክቡራን ክቡር እኮ ነው እሱ። ጉልበት ሁሉ የሚንበረከክለት የሚሰግድለት በሰማይም በምድርም አለ። እንደዚህ እኮ ነው ኢየሱስ ክርስቶስ። እነሱን ስላልተቀበላችሁ ምዕራቡ ዓለም፣ ጀርመኒ፣ ሌሎችም ይሄንን ቃል ሳይቀበሉ ራስ ይሄንን ከቅዱሳን አነሱ። ቅዱሳንን አለመጥራት ሲወስኑ በ1517 ቅዱሳንን አንጠራም ሁለተኛ ብለው በጸሎታቸው ሲወስኑ የቅዱሳንን ቦታ ለኢየሱስ ሰጡት። ትልቁ ትልቁ ስህተት የተፈጠረው እሱ ላይ ነው። አያችሁ፣ እነሱ ቢኖሩ ደግሞ ኢየሱስ አያችሁ የአማልክት አምላክ ተብሎ አማላጅ የሚለው ይሄ ተራ ንግግር አይኖርም ነበር። አምላኬ አዳኜ ትላላችሁ። አዳኜ ደምን አፍስሰህ አዳንከኝ፣ ከራስ ጋር አስታረከኝ ትሉት ነበር። አሁን ግን አማላጄ ኢየሱስ ነው ወደሚል ገባ። ለምን? የቅዱሳኑ ቦታ ባዶ ነዋ፣ ቅዱሳን የሉም። ከዛስ እንደውም ማተሞላበት ደግሞ በቅዱሳኑ ቦታ ራሳቸው ሞሉ። ቅዱሳን ነው እኮ የሚባባሉት። ቅዱሳን ቅዱሳን ደህና ዋላችሁ፣ ቅዱሳን እንደምን አላችሁ፣ ቅዱሳን በበርገር ጠገብ ብሎ መጡ። እነሱ በጾም በጸሎት ሰውነታቸው የደቀቀ በተጋድሎ የኖሩ ናቸው ቅዱሳን ተብለው የሚጠሩት እኮ። ዕብራውያን 11:36 ላይ ሁሉን ትተው እኮ ሄዱ ይላል። እነዚህ አማልክት ዘበጸጋ እኮ የተባሉት የዓለምን ነገር ትተው እኮ ይላል። አቃርብት፣ አናብስት፣ አክይስት ካሉበት ዕፅ ልምላሜ ከሌለበት ተመልከቱ። ድንጋይ ተንተርሰው ጤዛ ልሰው ድምፀ አራዊት ታግሰው ግርማ ሌሊት ሳያስፈራቸው እኮ በዋሻ ተቅበዝብዘው የፍየልና የበግ ቆዳን ሌጦን ለብሰው ይላል። ዕብራውያን 11:35 ጀምራችሁ ተመልከቱ፣ አንብቡት እስቲ። እነዚህ በጠቅላላ ሄዱ። እነዚህን ዕብራውያን 12 ላይ ይመጣና እንደ ደመና የሚከቡ አባቶቻችን እነዚህ ቅዱሳን ናቸው ብሎ ይናገራልና ቅዱሳን ትባባላለህ አንተ ቅዱሳን ወልወል ብለህ በቫዝሊን እየወጣ ቅዱሳን አትቀባልል አይደለም፣ ተወልወል፣ አብለጭልጭ። እኔ ምንም ችግር የለብኝም፣ እንዴ እኔም እቀባለሁ፣ እሱ ችግር አይደለም። ትንሽ ጸሎት ሳይኖርህ እንደው ትንሽ ትንሽ ከእግዚአብሔር ጋር ሳትገናኝ እግዚአብሔር የሚሸወድ ይመስላችኋል? በተለይ በአብዛኛው በጣም ትንንሽ አይነት አስተሳሰብ ያላቸው ሰዎች ናቸው አሁን በአንዳንድ እምነቶች ውስጥ ትልልቅ ሰዎች ተደርገው የሚቆጠሩት። እነዚህ ሰዎች አብዛኛውን ጊዜ በማጭበርበር ሕይወት ውስጥ ነው ያሉት እና ሰውን ማጭበርበር፣ አምጣ የ book ህን አምጣ የባንክ ደብተርህን ተብሎ ሰው ሁሉ ሲያመጣ ራሱ ስግብግብነት ከዚህ በላይ አለ እንዴ? እንደው ዝም ብሎ የሚመጣ ብር ለማግኘት የምትሮጥ እለ ከርሶሙ ያመልኩ አለ ቅዱስ ጳውሎስ እኮ ሆዳቸውን የሚያመልኩ ናቸው እኮ። እንደው ባንክ ውስጥ ብር እንዲገባ፣ ቆይ ከማን ነው ግን ብር የሚገባልህ? እስቲ በእናትህ ንገረኝ እስቲ። በማርያም አልልህ አንተን፣ በእናትህ እስቲ ንገረኝ። እናትንም እንግዲህ አላውቅም። በአንተ እባክህ በአንተ ንገረኝ እስቲ፣ በአንተ ንገረኝ እስቲ ከማን ነው ብር የሚመጣልህ? እስቲ አስበው። ከማን መጥቶ አንተ ባንክ ውስጥ ይግባልህ? ይሄን ግን የኢትዮጵያ መንግስት ዳሩ እንግዲህ ለእናንተ ይረዳ እንደሆነ አላቅም እንጂ ስብስብ አድርጎ እናንተን ምክር ሰጥቶ፣ ምክር ነው፣ ሌላ ነገር አያስፈልጋችሁም። እናንተ በኃጢአት የታሰራችሁ ታንሶ ደግሞ በእስር ቤት ምንም እስር ቤት ማንም አይግባ፣ ኧረ ማንም አይግባ እስር ቤት። ምክር ቢሰጣችሁ እንዴት እንደምታረጉ ብሰለጥኑ፣ ደግሞ ከፕሮቴስታንት ደግሞ ጥሩ ጥሩ አስተማሪዎች አሉ። ሁሌ እንደምለው አይምሯቸው ብሩህ የሆነ፣ አይምሯቸው ክፍት የሆነ፣ እንደ እውነት መስሏቸው ወደዛ ይሄዱ ወይም ከኦርቶዶክሱ ተገፍተው እንደው በአንዳንድ ነገር የሚመስላቸው፣ ተገፍቶ መውጣት አይቻልም፣ ተገፍቶ መቆም ነው እንጂ። ኦርቶዶክስ መጽናት ማለት እሷንም ሲገፉ መጽናት ነው እንጂ ሁሉ ቦታ አልጋ በአልጋ ነገሮች አይሆንም። በእምነት መጽናት ነው። እነሱ ትንሽ እንኳ ቢመክሯችሁና እንደው ይሄ ተራ የሆነው ይሄ የሆዳምነቱ ነገር እንኳን ቢቀር፣ የመስገብገብ ነገሩ ቢቀር፣ ደግሞ እናንተ የሰው ገንዘብ ባንካችሁ ውስጥ እንዲገባላችሁ የምትፈልጉ ሰዎች ከእናንተ በላይ ታዲያ ማመንዘር አለ እንዴ? ቅዱስ ተብለህ ስትጠራራ ደግሞ የቅዱሳንን ስም ወስደህ እሱ ነው እኮ። ደግሞ አማልክትም ደግሞ እንደሚቀጥል አውቃለሁ። We are the little Christ የሚሉ ደግሞ አሉ። አንዳንድ እምነቶች አሉ። እኛ ትንንሽ ክርስቶሶች ነን ይላል። ትንንሽ ክርስቶሶች ነን። ይሄ ያሳፍራል፣ ያሳፍራል። የክርስቶስ አካል ነን ሁላችንም። ያድርግላችሁ፣ ያድርግልን። ግን ቅዱሳን ናቸው አማልክት፣ የእግዚአብሔር ቃል የመጣላቸው የጻፉ ነቢያት፣ ደማቸውን ያፈሰሱ ሰማዕታት፣ በገዳም በዋሻ የነበሩ ያሉ ጻድቃን ናቸው። እነዚህ አማልክት ዘበጸጋ ይባላሉ። ይሄ ነው ትምህርቱ። ተናጋሪው ኢየሱስ ነው። የጠቀሰው ከዳዊት ከልጁ ነው። በዘጸአት 7:1 ላይ እኔ አምላክ አድርጌሃለሁ ያለው ራሱ እግዚአብሔር ነው። እንግዲህ ይሄን ነገርኳችሁ እኔ። በልባችን ያሳድር፣ የእውነትም ያድርግልን፣ ከክፉ ያውጣችሁ፣ ከስተትም ይመልሳችሁ። እምዬ ማርያምማ እንግዲህ ቦታዋ የት ነው? የእነዚህ ሁሉ እናት ነች። እንግዲህ የራሱ የአምላክ የኢየሱስ ክርስቶስ እናት ናት። የእሷ ቦታ ደግሞ ከሱ ቀጥሎ ነው። በነገራችን ላይ ቀጣዩ ትምህርት ከዚህ ቀጥሎ የምንመለከተው ምንድን ታውቃላችሁ? እስቲ ማርያም ታማልዳለች የሚል ከመጽሐፍ ቅዱስ ውስጥ፣ ማርያም ታማልዳለች የሚል ከመጽሐፍ ቅዱስ ውስጥ በሱ ነው የምንማረው። ያድርሰን። ሰላም ሁኑልኝ። ኢትዮጵያን ሰላም፣ ዓለምን ሰላም ያድርግ። እናንተንም ሰላሙን ይስጣችሁ። የተሳሳቱትን ይመልስልን። አሜን።